መስመር ለማስያዝ
ቆይ ቆይ።
Okay፣
ሰላም ሰላም እህቴ፣ አደርሽልኝ? ደህና አደርሽ? አለሁ እግዚአብሔር ይመስገን። ይቅርታ ልጠይቅሽ ፈልጌ ነበረ እና sister ን ኢትዮጵያ ለማምጣት ፈልጌ ነበረ። ታመጣላችሁ ውዴ?
ሰላም፣ እንዴት ነሽ? አዎ አመጣለሁ።
ወደ 120 አካባቢ voice ስለሆነ በደንብ አቀናጅቼ
እዛ በላይ አለኝ። እኔ አሰማሃለሁ ያልኩትን እዛ ጋር ልድገምልህ። ሴት ስታናግረኝ ምን እንደምል፣ ወንድ ምን እንደምል ልንገርህ። አዎ ሴቶችን አመጣለሁ። እማመጣው ለማዳም ቤት ስራ ነው። Process ኡ አንድ ወር ይፈጃል። ለሴት 160,000 የኢትዮጵያ ብር አስከፍላለሁ። ይሄ ነው የሚለው። የወንዶቹን ደግሞ ልንገርህ። ወንዶችን አመጣለሁ። በ free ቪዛ ለሚመጣ ሰው 450 ሺህ፣ በስራ ቪዛ ለሚመጣ ደግሞ 350 ሺህ አስከፍላለሁ። Process ኡ አንድ ወር ሊፈጅ ይችላል። በስራ ቪዛ የምትመጡ ልጆች እዚህ ተቀብዬ ስራ ፈልጌ አስገባችኋለሁ። በ free ቪዛ የምትመጡ ደግሞ በራሳችሁ ስራ ትገባላችሁ። የመጀመሪያውን እኔ አስገባችኋለሁ። ምንድን ነው ችግሩ?
በቃ እንዲህ እናድርጋ። ያለውን እኔ እንትን አደርግና ነገ 1 ሰዓት ላይ አንቺም ቤት እንመጣለን ወይም አንድ ሰው ይመረጥና
በፈለክበት መምጣት ትችላለህ። ይሄ ስራዬ ነው፣ የምሰራው ነው። ሀቢባም ታውቀዋለች፣ ተስፍሽም ያውቀዋል። ህዝብ ኢመራት ያሉ ልጆች በሙሉ ያውቁታል። ስራዬ ነው። ደላላ ነኝ። ደላላ professional ነው።
Okay፣ አንቺ ደላላ ሆነሽ እሺ፣ ጥሩ። Anyway ነገ ያለውን መረጃዎች እንትን እንላለን።
ደላልነት ሀራም ነው እንዴ? ደላልነት ሌብነት ነው እንዴ? ደላልነት በጉቦ መስራት ነው እንዴ? ደላልነት ሄዶ ሰዎችን ተጠቅሜ ሰዎችን እያስፈራራ ነው እንዴ? لا حبيبي፣ ልጆችን እያስገባው ርዝቅ እያወጣሁላቸው ነው።
መልካም።
ደላልነት building ሽጦ መብላት አይደለም።
በቃ
ደላልነት የሰው ቤት ወርሶ በግድ መቀመጥ አይደለም። ደላልነት በጉቦ መስራት አይደለም።
መልካም።
ደላልነት ለእያንዳንዱ ሰው ከተሰጠው ብር ላይ እየመዘዙ ሌላውን መስጠት አይደለም። Cash ኤን ተቀብዬ እሰራለሁ፣ ስራ አስገባቸዋለሁ። እኔ ላመጣኋቸው ልጆች አይደለም ሰው ላመጣው ልጅ በቀንና በሌሊት ሮጬ የምደርስ ሴት ነኝ። شو المشكلة? የቱ ጋ ነው ችግሩ?
እሺ በቃ ነገ
አራት ጣውላ በሰው ሳሰራ አንድ ጣውላ በ share የምሰራ ሴት ነኝ። شو مشكلة?
መልካም። አሁን እንትን ቀጠሮ እንያዝና ያው የሌለ ነገር በሌለ ርዕስ ከምናወራ ነገ እንገናኝና ነገ 1 ሰዓት አንቺ ቤት ከፈለግሽ ሀቡ ቤት ከፈለግሽ ተስፋዬ ቤት እና ያልተጻፈ ከምንል አንቺም ማስረጃዎችሽን በእኔ ላይ አለ የምትይውን አሰባስበሽ ጠብቂ፣ እኔም ይሄኛውን አሰባስቤ እመጣለሁ።
ችግር የለም። በቤቴ ከፍትልሃለሁ። ምንም ችግር የለም።
በረ ሁሉ እናመሰግናለን።
ምንም ችግር የለም። Okay።
በእኔ ጉዳይ ጥሩ። Thank you፣ ቻው።
እኔ አማራና ኦሮሞ እያልኩኝ ከኋላ ያስያዝኩኝም። አማራ እያመጣው ኦሮሞ አልተውኩም፣ ኦሮሞ እያመጣው አማራ አልተውኩም። ሁሉንም ዘር እያመጣሁኝ ከሁሉም ጋር በስምምነት የምሰራ ሴት። ድለላ ነውር አይደለም። ድለላ በስርዓት ከሰሩት ከምንም በላይ
ምናልባት መነጋገር ካለባችሁ ነገ ቤት ተከፍቶ በደንብ ሰፋ ባለ ነገር እኛም እንታዘባለን። እኛም የምንጠየቅ ከሆነ እንጠየቃለን። እንትን በሉ፣ ችግር የለውም።
ቪዛ የዘገየበት ሰው ሊኖር ይችላል። ገንዘብ ሊመለስበት የሚገባው ሰው ሊኖር ይችላል።
ያ ችግር የለውም። አሁን ሁላችንም ጥያቄ መጠየቅ ካለብን እንጠያየቃለን። ከነገ ወዲያ ደግሞ እኔን አርጉልኝ ከቻላችሁ፣ ከነገ ወዲያ ደግሞ እኔን አርጉልኝ። አብሽር። Anyway ዋናው እንትን ነው። So ሀቡ፣ አሁን ወደ ወሰድነው ኃላፊነት እንምጣና conclude እናድርገው። የወሰድነውን ኃላፊነት የዱባዩ ክስ ካልተመሰረተ አሁንም ማህሌት የት እንደደረሰች ማወቅ አይቻልም። ለዚህ ነገር ጥርት ያለ ነገር
ዱባዩ ክስ ያልተመሰረተበት ምክንያት voice ልከፍትልክ እችላለሁ። ታሜ ጠብቋቸው አልመጡም። ደውሎ አልተነሳለትም ስልክ። ለሚኪ ራሱ ደውሎለት ያው ሚኪ you know in this time በጣም ተረብሿል። ለዛ ስልክ አላነሳለትም። ለዛ ነው ዛሬ ነበረ የቀጠርናቸው። የኢትዮጵያውን አንተ ሰብስባሃቸው እንድትሄዱ ነበረ። የዱባዩን ደግሞ ታሜ ሰብስቧቸው ሄደው ፋይል እንዲከፍቱ ክስ እንዲመሰርቱ ነበረ። ታሜ ቃሉን ቀጠሮን አክብሮ ሲደውልለት ሚኪ አላነሳም። ሚኪ ደግሞ አይፈረድበትም፣ ራሱን አሞታል፣ በጣም ተረብሿል። ስለዚህ እንረዳዋለን። ግን ጉዳዩን serious አድርገነው ነገ ታሜና ልጆቹ ተሰብስበው ሄደው ሚኪ ልጆቹን ሰብስቦ ኢማራት ላይ ያሉትን ክስ ቢመሰርቱ ጥሩ ነው። በፈጠነ ቁጥር ጥሩ ነው። በተረፈ ደግሞ እኛ ጓደኞቹ አግዘነው ይከፍላል የሚባለው ነገር ቀርቷል።
ተሽሯል። ራሱ ሚኪ ሽሮታል። አሁን እዚሁ live ላይ። ስለዚህ አሁን የሚጠበቅብን ምንድን ነው? አንተ ኢትዮጵያ ያለውን ነገር ትይዛለህ፣ ታሜ ኢማራት ያለውን ነገር ይይዛል። እንደዛ ነው አይደል የተስማማ ነው በቀደም?
ያው ለምንድን ነው መሰለሽ አሁን እዚህ ኢትዮጵያ ያለውን ነገር delay እንዳይሆን ማለት አሁን destination ኗ መታወቅ አለበት፣ የት እንዳለች የት እንደወጣች። ለዛ ደግሞ እዛ ዱባይ እየኖረች ስለነበረ የግድ አንድ ሰው ክስ ካልመሰረተ በስተቀር በትክክል officially ሄዳለች እዚህ ቦታ ነች የሚባለውን ማንም ጠይቆ ሊያገኝ አይችልም። So ለዛ ነገር መፍጠን አለበት። እዚህ ደርሳለች ተብሎ እዛ ሀገር ላለም ሰው ማስታወቂያ ተሰርቶ እዚህ ሀገርም ያለውን ክስ አጠናክሮ እንትን ለማለት እናንተን ስለምን